የኢትዮጵያ መንግስትን የሚመራው ገዢው ፓርቲ ኢህአዴግ በተለያዩ ጊዜያት ከተቃዋሚ ፓርቲዎች ጋር ድርድር፣ ንግግርና ውይይት ከማድረግ አልፎ በ2002 ዓ.ም. የፓርቲዎች የስነ ምግባር ደንብ በሚል ሕግ የሆነ ሰነድ መፈራረሙ ይታወሳል። የ1997 ምርጫን ተከትሎ እስር ቤት የገቡ የቅንጅት ፓርቲ መሪዎች ከእስር ከተፈቱ በኋላ ከመንግስትና ከገዢው ፓርቲ ጋር የተፈረመው የስነ ምግባር ሰነድ ዳግም ለኢህአዴግ ያደላ እንደነበር በያኔው ፈራሚ ወገኖች ሲተች ይሰማል። በ2002 ዓ.ም. ከኢህአዴግ ጋር የስነ ምግባር ሰነዱን ከፈረሙ ሰዎች መካከል የመኢአዱ መሪ ኢንጂነር ኃይሉ ሻውል አንዱ እንደነበሩ የሚያስታውሱት የአሁኑ የፓርቲው ሊቀመንበር ዶክተር በዛብህ ደምሴ በትናንትናው ዕለት የተፈረመውን የፓርቲዎች የቃል ኪዳን ሰነድን ካለፈው ደንብ ጋር በማስተያየት ለሸገር አስተያየት ሰጥተዋል።
ከዚህ በፊት ኢንጂነር ኃይሉ ሻውል በሕይወት በነበሩበት ጊዜ እንደዚሁ አብሮ የመስራትን እና ከኢህአዴግ ጋር የሚኖረው ግንኙነት በሰላማዊ መንገድ ሰላም ሳይደፈርስ ዴሞክራሲያዊ ስርዓት በሀገራችን እንዲያብብ ተብሎ ተመሳሳይ በፖለቲካ ፓርቲዎች መካከል ፊርማ ተደርጎ ነበረ። እኛም እንግዲህ በሀገራችን ዴሞክራሲ ይሰፍናል፣ ፓርቲዎች ኢህአዴግን ጭምር በእኩልነት ኢትዮጵያ ውስጥ ይታገላሉ። የስነ ምግባር ፊርማ ሰነድ ለስራችን በሰላማዊ ትግል ሀገራችን ኢትዮጵያ ውስጥ የምንታገል ፓርቲዎች በፈለግንበት ቦታ በኢትዮጵያ ውስጥ ሄደን የፖለቲካ ዓላማችንን ለማራመድ እንችላለን በሚል ነበር ፊርማው የተደረገው።
በ2002 ዓ.ም በኢህአዴግና በተቃዋሚ ፓርቲዎች መካከል የስነ ምግባር ደንቡ ከተፈረመ በኋላ የተደረገውን ምርጫ ተከትሎ ነገሮች ውሸት መሆናቸውን ማየት ቻልን ሲሉ ዶክተር በዛብህ ይህን ነገሩን።
ነገር ግን በዛን ጊዜ ይህንን ሰነድ ከተፈራረምን በኋላ ምርጫ ነበረ። በዛ ምርጫ ምን እንደታየ ኢህአዴግ ምን እንደሰራ ለኢትዮጵያ ሕዝብም ግልጽ ነው ብዬ ገምታለሁ። ምክንያቱም ምርጫ ተደረገ። ያ ምርጫ ግን ኢህአዴግ በከፍተኛ ደረጃ አሸንፊያለሁ ብሎ ስልጣን የያዘበት ጊዜ ነበረ። ያን ሰነድ የፈረምን ሰዎች እንግዲህ እውነት መስሎን በእኩልነት ደረጃ ተወዳድረን የኢትዮጵያ ሕዝብ የሚመራው በምርጫ ካርድ እንዲመርጥ ነበር ሀሳባችን። ያ አልሆነም። ለስሙ ለይስሙላ ተብሎ የተቋቋመ ኢህአዴግ መሳሪያ ነበረ።
በትናንትናው ዕለት የፈረማችሁት የቃል ኪዳን ሰነድ እንደቀደመው ጊዜ አይሆንም ለማለት ምን ዋስትና አገኛችሁ ስንል ዶክተር በዛብህን ጠየቅን።
አሁን ያሉት ጠቅላይ ሚኒስትር በእውነቱ ጥረት እያደረጉ ነው የተሻለ ስራ ለመስራት። እሳቸውም ትላንት በእውነቱ እኛ ሰነዱን ከፈረምን በኋላ የተናገሩት ቁም ነገር በእውነት ጥሩ ነው ብዬ ገምታለሁ። ምክንያቱም እሳቸው የኢህአዴግ ፕሬዚዳንት እና ጠቅላይ ሚኒስትር እንደመሆናቸው መጠን ለኢህአዴግ አባላት በሙሉ ከዛሬ ከዚች ደቂቃ ጀምሮ ተቃዋሚም ሆነ መንግስት በእኩልነት ዓይን ማየት እንዳለባቸው ገለጹላቸው። ከዛ ሌላ ደግሞ አድላዊ አሰራር ዴሞክራሲ እንዲያብብ ጥረት እንዲያደርጉ ምክር ሰጥተዋል። በእውነት እኛ እዛ ቁጭ ብለን ቆመን አዳምጠናል እና የተሻለ ሊሆን ይችላል ብዬ ገምታለሁ። ግን ይሄ ግምት ነው። ምንድን ነው ግምቱ? ኢህአዴግ እንዳለ ነው ያለው። ይሄ ነው ዋናው።
በትናንትናው ዕለት የተፈረመው የቃል ኪዳን ሰነድ ኢህአዴግን በመወከል ሰነዱን የፈረሙት ጠቅላይ ሚኒስትር አብይ አህመድ የተናገሩትን ንግግር እንደ ማስረጃና የእውነት ቃል ተቀብለናል ሲሉም ዶክተር በዛብህ ይህንን አሉ።
አሁን እንግዲህ ማስረጃው እኛ ጠቅላይ ሚኒስትሩ የሀገሪቱ መሪ ናቸው። የሀገሪቱ መሪ እንደመሆናቸው መጠን ኢህአዴግን የኢህአዴግ አባላትን መመሪያም የሚሰጡ በማዘዝ የሚያሰሩ እሳቸው ናቸው። እሳቸው ትላንት ለእነዚህ ለአባላቱ እንቅፋት እንዳይሆኑ ከዚህ በፊት ብዙ ጊዜ አጭበርብሯል እኛን ኢህአዴግ። ያ ነገር እንዳይደገም እባካችሁን ሰነዱን ተቀብለነዋልና ተግባራዊ አድርጉ ስላሉ የእሳቸውን ቃል እኔ በበጎ መልኩ አየዋለሁ ማለቴ ነው። ኢንጂነር ኃይሉም እኮ ያኔ እኮ ያንን ሰነድ የፈረሙት እኮ መስሏቸው እኮ ነው እኮ ተግባራዊ ሊሆን ይችላል ነው፣ ግምት ነው ይሄ።
በ2002 ዓ.ም. በኢህአዴግና በተቃዋሚ ፓርቲዎች መካከል የስነ ምግባር ደንቡ ከተፈረመ በኋላ ደንቡ ለገዢው ፓርቲ አድልቷል በሚል ብዙ ፈራሚዎች የወጡበትን ሕግ በተመለከተም ከመላው ኢትዮጵያ አንድነት ድርጅት በተጨማሪ የሌሎቹን ፈራሚዎች ሀሳብ ለማካተት ሸገር በተደጋጋሚ ፓርቲዎቹ ዘንድ ቢደውልም አንዳንዶቹ ወቅታዊ ምላሽ ባለመስጠታቸው፣ አንዳንዶቹ ደግሞ ባለመገኘታቸው ሀሳባቸውን ለማካተት አለመቻላችንን አድማጮቻችን ልብ እንድትሉልን በአክብሮት እንጠይቃለን።